ጋዜጠኝነትና news agencies ምን አይነት ሚና ሊጫወቱ ይችላሉ? በአንድ ሀገር እድገት ውስጥ፣ በአንድ ሀገር ሽግግር ውስጥ ምን አይነት ሚና ሊጫወቱ ይችላሉ ካልን፣ ለምሳሌ powerful የሆነ፣ ሀያል የሆነ ዜና በተደጋጋሚ የሚነገርበት ሀገር ውስጥ ዴሞክራሲ፣ ልማት፣ አንድነት፣ ከቀደመ ቁስል በፍጥነት የመሻርና የማገገም ሂደት፣ ለአደጋ ምላሽ መስጠት፣ ፍትህና የሞራል የበላይነት ይሰፍናል። አንድ በደንብ ተደርጎ የቀረበ honest ዘገባ ጦርነትን ሊያስቆም ይችላል። አብዮቱን ሊጀምር ይችላል። የጠፋ ገንዘብን፣ የባከነ የህዝብ ገንዘብን ሊመልስ ይችላል። ወይም ደግሞ ሰላም እንዲጀመር፣ የሰላም ሂደት እንዲጀመር፣ ጦርነት ዝግ እንዲሆን ምክንያት ሊሆን ይችላል። በአደጋዎች፣ በተፈጥሮ የሚደርሱ አደጋዎች የህዝብ ህይወት እንዳይጠፋ፣ የዜጎች ህይወት እንዳይጠፋ ምክንያት ሊሆን ይችላል ማለት ነው። በሌላ አባባል ዜና ሀያል ነው ስንል ምን ማለት ነው? ያልተዘገበ ነገር እንደሌለ ይቆጠራል። What is not reported does not exist። So በዚህ ዘመን ውስጥ reality የሚባለው ነገር፣ እውነታ የሚባለው ነገር ሚዲያ የሚያቋቁመው ነው። ሚዲያ ነው የሚሰራው። አንድ ነገር አለ የለም የሚባለው ምን ያክል spotlight ውስጥ ገብቷል አልገባም ነው። ከ spotlight በራቀ ቁጥር የሚዲያ ዘገባ አላገኘም አይደለም፣ አለ ወይም የለም ማለት ነው። So effect ኡ በጣም serious ነው ማለት ነው። ዜና መስታወትም ሊሆን ይችላል፣ megaphone ም ሊሆን ይችላል፣ የእውነታ ነጸብራቅም ሊሆን ይችላል። Or በደንብ የማይደመጥ ነገር፣ ከነመኖሩም ጭምር የማናውቀው ነገር ድምፁ ከፍ ብሎ እንዲተላለፍ ሊያደርግ ይችላል። ጋዜጠኛነት ከተባለ በደንብ ጋዜጠኛ ሆኖ፣ great journalist ሆኖ አንድ ሰው ባለሀብት ለመሆኑ ገብቶ 10 ሚሊዮን ብር ሲያገኝ በቃኝ ቢል እንትን ነው፣ አይበቃውም አይደል? 1 ቢሊዮን እያለ 1 ቢሊዮን ሲኖረው ኤሎን ማስክ እንደሆነው ማለት ነው። እና የሰው ልጅ በሆነ መስክ ሲገባ average mediocre ለመሆን አይደለም፣ ትልቁን ደረጃ ለመያዝ ነው። So ሙያችን አቅማችን በምን ደረጃ የተቀምን ambition ይፈልጋል ማለት ነው። ዜና ሀገር ይገነባል። ጋዜጠኝነት ማንነትን ያቋቁማል፣ identity ን ይገነባል፣ ኃይልን ያስተዳድራል፣ እምነትን መተማመንን ያቋቁማል፣ ልማት እንዲሳለጥ ማድረግ ይችላል። Journalism ብሔራዊ መሰረተ ልማት ነው። ዝም ብሎ የአንድ ሰው skill ምናምን አይደለም። ልክ መንገድ ምናምን፣ ባቡር መንገድ፣ በመንገድ ራሱ ምናምን አንዱን ከሌላ ቦታ እንደሚያገናኘው ዜና አእምሮን ያገናኛል፣ ህዝብን ያገናኛል። So ዜና የሚባለው ነገር የሆነ የ communication መሳሪያ ብቻ አይደለም። አእምሮን ከአእምሮ የሚያገናኝ፣ አእምሮ ከአእምሮ የሚያናብብ cognitive infrastructure ነው ለሀገራት ማለት ነው። በመሆኑም ዜና እና ጋዜጠኝነት ትብብርን፣ ስምምነትን፣ መሰናሰልና ቀጣይነትን ያረጋግጣል በአንድ ሀገር ውስጥ። ስለዚህ ጋዜጠኝነት national infrastructure ነው ማለት ነው። እንዲሁም ጋዜጠኝነት narrative sovereignty የሚባለውን ነገር ያስገኛል። አንዲት ሀገር የትርክት ሉዓላዊነት እንዲኖራት ያስችላል። በአንዲት ሀገር ውስጥ ትርክትን የሚቆጣጠረው ኃይል ብሔራዊ የዛች ሀገር እጣ ፈንታ ይወስናል። የእኛን ትርክት ግብጽ ብትቆጣጠረው የህዝባችን የሀገራችን እጣ ፈንታ በግብጽ ቁጥጥር ውስጥ ይወድቃል ማለት ነው። እንደዛ የሚሆነው እኛ ትርክት ውስጥ በአንድም በሌላ መልኩ ብሔራዊ ትርክት መቅረጽና ማሰራጨት ውስጥ፣ ማቋቋም ውስጥ ሚና አለን የምንል ሰዎች ደክመናል ማለት ነው። ስለዚህ ጋዜጠኝነት አገራት የራሳቸውን በባላንጣ፣ በጠላት፣ በተፎካካሪ ኃይል ሳይሆን በገዛ ራሳቸው ብሔራዊ ምስላቸውን የመገንባት አቅምና እድል እንዲኖራቸው ያደርጋል ማለት ነው። ስለዚህ ጋዜጠኝነት ልክ እንደ አገሩን የሚከላከል ወታደር፣ የሉዓላዊነት ጠባቂ እንደሚባለው እዚህም በአንድ በኩል ዲፕሎማት ነው፣ image ይገነባል፣ በሌላ በኩል ደግሞ የሀገር ሉዓላዊነትን ያረጋግጣል ማለት ነው። ሀገር የሚገነባ ዜና ምን ማለት ነው? ሀገር የሚገነባ ጋዜጠኝነት ምን ማለት ነው? ጋዜጠኝነት የሀገር ግንባታ መሳሪያ የሚሆነው ወይም journalism news የሀገር ግንባታ መሳሪያ የሚሆነው በአራት መልኩ ነው። አንደኛ ከፖለቲካ አንጻር ነው። ፖለቲካዊ በሆነ መልኩ ዜናና ጋዜጠኝነት የሀገር ግንባታ መሳሪያ ይሆናል። ዴሞክራሲ እንዲጠናከር፣ ህዝቡ መረጃ ላይ የተመሰረተ ተሳትፎ እንዲያደርግ በማድረግ በፖለቲካ ንቁ የሆነ ማህበረሰብ፣ መረጃ ያለው ማህበረሰብ፣ የሀገር ግንባታ ባለቤት የሆነ ማህበረሰብ እንዲፈጠር ያደርጋል። በሌላ በኩል ከማህበራዊ ክንውን አንጻር ጋዜጠኝነትና ዜና ማንነትን ስለሚገነቡ፣ አካታችነትን ስለሚያረጋግጡና በማህበረሰብና በመንግስት መካከል ቀጣይ የሆነ ውይይት፣ ክርክር እንዲኖር ስለሚያደርጉ ከማህበራዊ አንጻር፣ ከማህበራዊ ክንውን አንጻር ለሀገር ግንባታ የሚያስፈልገው የሀገር ባለቤትነት መንፈስ እንዲኖር ያደርጋሉ። እንዲሁም የጋዜጠኝነትና ዜና ለሀገር ግንባታ ጠቃሚ ሆኖ የሚመጣው በኢኮኖሚ መስክ ነው። ጋዜጠኝነትና ዜና ኢንቨስትመንትን በማበረታታት፣ innovation ን በማትጋት፣ ሪፎርም እንዲሳለጥ በማድረግ በኢኮኖሚ መስክ የሀገር ግንባታ መሳሪያ ሆኖ ያገለግላል። አራተኛው ጋዜጠኝነትና ዜና የሀገር ግንባታ መሳሪያ ሆኖ እንዲያገለግል የሚያደርገው ባህላዊና ትዕምርታዊ ሚናው ነው። ጋዜጠኝነትና ዜና ብሔራዊ ጀግኖች እንዲከበሩ፣ ታሪክን ሁሉም ሰው እንዲያውቅ፣ ቅርስ ሁሉም ሰው ለቅርስ ለሚባለው ነገር ዋጋ እንዲሰጥና እንዲያከብር በመስራት በባህላዊና በትምህርታዊ መስኩም የሀገር ግንባታ እንዲሳለጥ ያደርጋል። So ጋዜጠኝነትም ዜናም የሚባለው ነገር የሀገር ግንባታ መሳሪያ ነው። የ nation building tool ነው። የ nation building tool ነው ሲባል ደግሞ በፖለቲካው፣ ማህበራዊ፣ ኢኮኖሚያዊና ባህላዊና ትምህርታዊ እንትን ነው ማለት ነው። ዜና እና ጋዜጠኝነት የሀገር ግንባታ መሳሪያ ሆኖ ማገልገል ሲሳነው እና ላልተገባ አገልግሎት ሲውል፣ በተለይ ደግሞ ዋልታ ረገጥ elite ኦች፣ ልሂቃን ዜናን ጋዜጠኝነትን ላልተገባ ዓላማቸው ያውሉታል፣ ይቆጣጠሩታል። በዛ ምክንያት የህዝብ መተማመንን ያጣል፣ ስሜታዊነት ይነግሳል። ስሜታዊነት ሲነግስ ደግሞ ዋልታ ረገጥነትና ድንጋጤ ይሰፍናል። ነገሮችን በሚያሰባስብ ድልድይ ሳይሆን በሚከፋፍል ግንብ እናያለን። ግንብ ነው እንጂ የምንሰራው፣ ጋዜጠኝነት ድልድይ ሆኖ አያገለግልም። ከብሔር፣ ከፖለቲካ፣ ከሃይማኖት፣ ከምናምን አንጻር ህዝባችን የበለጠ የሚከፋፈልበት፣ የበለጠ አደጋ የሚፈጠርበት አደገኛ ሁኔታ ይፈጥራል ማለት ነው። በመሆኑም እንደዚህ አይነት ነገር ሲኖር የበለጠ መንፈራቀቅ፣ የበለጠ መለያየትና violence ያመጣል። እናም issue ዎች under reported ይሆናሉ። So issue ዎች under reported ሲሆኑ ደግሞ policy blindness ያመጣል ማለት ነው። News agencies አምስት መሰረታዊ የሆነ አገልግሎት ይሰጣሉ ይባላል። አንደኛ የ information ሉዓላዊነት ያስጠብቃሉ። የአንዲት ሀገር የ information ሉዓላዊነት ያስጠብቃሉ ይባላል። ይሄ የ information ሉዓላዊነት የሚባለው ነገር የአንዲት ሀገር ትርክት በሌላ ሀገር ወይም በዛ ሀገር ውስጥ ሆኖ የባላንጣ ሚና ያለው፣ ሕግን የማያከብር፣ ስርዓት የማያከብር ኃይል ትርክቱን Distort የማድረግ፣ የማበላሸት ወይም ለራሱ ጠባብ ጥቅም የማዋል፣ manipulate የማድረግ እድል እንዳያገኝ የመከላከልና ይሄን የመከላከል አቅም የመገንባት ተልእኮን የወሰደ ተቋም ነው። እንደዚሁም news agency ማለት የሕዝብ ትምምን መልህቅ ነው ይባላል። News agency ማለት የሚታወቅ፣ የሚታመን፣ እርግጠኝነት በጎደለበት ጊዜ፣ uncertainty በናኘበት ጊዜ፣ ቀውስ በመጣበት ጊዜ፣ ግጭት በሰፈነበት ጊዜ፣ ግራ መጋባት በናኘበት ጊዜ የሚታመን፣ ሰዎች እንዲረጋጉ የሚያደርግ credible እና trusted የመረጃ አማራጭ ነው ማለት ነው። በሶስተኛ ደረጃ የ news agency ሚና የአንዲት ሀገርን መልካም ስምና ዝና በዓለም አቀፍ ደረጃ ቅርጽ እንዲይዝ ማድረግ ነው። የሀገሪቷን መልካም ስዕል፣ መልካም እንትን ሌላው ዓለም እንዲገነዘበው ፕሮጀክት የማድረግ ተልእኮ ይወስዳል። እንደዚሁም በአራተኛ ደረጃ የቀውስ communicator ነው news agency። በቀውስ ወቅት ችግር ሲያጋጥም ሰው እንዲረጋጋ፣ ተገቢውን ነገር እንዲወስድ የሚያረጋጋ ተቋም ነው። መጨረሻ ላይ news agency ማለት standard setter ነው። ምን ማለት ነው? የዜና ጥራት፣ ስነ ምግባር እና ትክክለኝነት በሌሎች የሀገር ውስጥ ሚዲያዎች እንዲጠበቅ ምሳሌ የሚሆን፣ አብነት የሚሆን፣ journalism ን፣ የሚዲያ መሳሪያን በኃላፊነት፣ በብቃት፣ በስነ ምግባር እና በትክክለኝነት ይመራል። Standard setter ነው። የ co-regulation mechanism ነው ማለት ነው። እንዴት ነው news agencies ተጽዕኖ ፈጣሪዎች፣ ተደማጮች ሆነው ለሀገር ግንባታ መሳሪያ መሆን የሚችሉት ያላችሁ እንደሆነ መጀመሪያ credibility ነው፣ ተአማኒነት ነው። News agencies በከፍተኛ ደረጃ ተአማኒነታቸውን መገንባት አለባቸው። ተአማኒነት የሚገነባው እንዴት ነው? የምናቀርበው መረጃ accurate ሲሆን፣ እውነት ሲሆን፣ ለእውነት የቀረበ ሲሆን። ሁለተኛ አሁን accurate ብቻ አይደለም፣ ፍጥነቱን matter ያደርጋል። ሌሎች እየፈጠኑ ስለሆነ speed matter ያደርጋል። ማን ቀድሞ አወጣው ነው። Neutrality matter ያደርጋል። ሁለተኛው continuity ነው። Neutrality ማለት ከእውነት ጎን አንሁን ማለት ሳይሆን ሰዎች ነገሮችን frame የምናደርግበት ነገር cleverness ይጠይቃል። Clever ካልሆን ሰዎች አያነቡም። በጣም cleverly public interest ን serve የማድረግ ግዴታ አለበት ይሄ ተቋም። Public interest ን serve ሲያደርግ ግን clever በሆነ መንገድ ካልሆነ የማታ ማታ ሰውን ማሳመን አይችልም፣ የሰውን ቀልብ ማግኘት አይችልም። ሁለተኛው ኃይል ያላቸው impactful የሆኑ news agencies መሆን የሚችሉት በ continuity ነው። ዘላቂነት፣ ቀጣይነት ሲረጋገጥ ነው። ዘላቂነትና ቀጣይነት የሚረጋገጠው በምንድን ነው? ተቋማዊ ትውስታ ሲኖር። ሶስተኛው news agency ን ሀያል የሚያደርገው ነገር reach ኡ ነው። የሚደርስበት እንትን ሀገራዊ የሆነ coverage አለው ወይ፣ ዓለም አቀፋዊ የሆነ coverage አለው ወይ የሚለው fundamental ነው። አራተኛ አይበገሬነቱ ነው። በቀውስ ወቅት፣ በሽግግር ወቅት function የሚያደርግ፣ በሁሉም ጊዜ ጠቃሚ የሆነ፣ አንድ የሚጠፋ አንድ ጊዜ ከፍ የሚል ሳይሆን በሁሉም ወቅት relevant የሆነ፣ በሰላምም ወቅት relevant፣ በቀውስም ወቅት relevant የሆነ ተቋም ሆኖ መገኘት ነው። አምስተኛው አመራር ነው። የ news agency አመራሮች በጣም important ናቸው። አመራሮች tone ኑን set ያደርጋሉ። ስታንዳርድ፣ ሰዎች ሮጦ የሚደርሱበት፣ ዘለው የሚቆናጠጡት standard፣ የ ethics፣ የ quality standard አመራሮች ያበጃሉ። ሌሎች ጋዜጠኞች የሚሉበት እንዲሁም የሚዲያ ባህል እንዲኖር አጀንዳ set ያደርጋሉ። በዚህ ምክንያት የአንድ news agency ውጤታማነትና ሀያልነት የሚለካው በገነባው credibility፣ continuity፣ reach፣ resilience እና የአመራር አቅም ነው። የአንዲት ሀገር news ecosystem አይበገሬ የሆነ፣ broken ያልሆነ ecosystem እንዲኖረው ማድረግ ይቻላል። ይሄን የሚያረጋግጥ የህግ ስርዓት፣ የህግ framework በመገንባት ኢትዮጵያ ከሞላ ጎደል ሙሉ የሚባል የሚዲያ ህግ አላት። እንደዚሁም ተቋማዊ አሰራር ጠንካራ የሆኑ public broadcasters እንዲሆኑ በማድረግ፣ ቴክኖሎጂ empowered የሆነ፣ AI empowered የሆነ፣ በ AI powered fact checking mechanism የሚጠቀም፣ በቴክኖሎጂ ራሱን ያስታጠቀ የሚዲያ ተቋም በመፍጠር የ news ecosystem ኣችን broken እንዳይሆን ማድረግ ይቻላል። እንደዚሁም ዜጎች ሚዲያ ሲጠቀሙ በሚዲያ media literacy ኖሯቸው፣ ዜጎች የ citizens journalism network የሚባለው፣ አሁን እያንዳንዱ ሰው ጋዜጠኛ ነው የሚባለው አይደል? ይሄ ግን ኔትወርክ ሆኖ ከ news agencies ጋር የተገናኙ መረጃ የሚቀያየሩበት፣ አንዱ news agency በዚህ ጊዜ በሀገሪቱ በሞላ በእያንዳንዱ ቦታ እንትን ዘገባ እንትን ሊያደርግ አይችልም፣ ዘጋቢ ሊመድብ አይችልም። አሁን የሲቪክ እንደሚያደርጉት የ citizen journalism networks ምናምን በማለት ግለሰቦችም ጭምር media literacy እንዲኖር፣ ህዝቡ ውስጥ ከፍተኛ የሆነ media literacy እንዲኖር በማድረግ፣ ለተወሰኑ ለተመረጡ ሰዎች ደግሞ የ professional ና ethical journalism ስልጠና በመስጠት እንዳሻቸው እውነትን ለእኛ እንዲያደርሱና እንድንጠቀም ማድረግ ይቻላል ማለት ነው። So በአጠቃላይ የአገሪቷ የ news ስርዓት ጠንካራ እንዲሆን የሚያስችል የህግ ስርዓት በማበጀት፣ ተቋማዊ ቅርጽ እንዲኖረው በማድረግ፣ በቴክኖሎጂ እንዲደገፍ በማድረግና ዜጎች በዚህ ሂደት ውስጥ ንቁ ተሳታፊዎች እንዲሆኑ በማድረግ resilient የሆነ ተቋም መፍጠር ይቻላል ማለት ነው። So እንዴት እንሁን? እንጥፋ ወይስ innovate እናርግ? እንደ ጋዜጠኞች፣ እንደ news agencies በሚቀጥለው ዘመን በሰው ልጅ ሽግግር ውስጥ፣ በዓለም ሽግግር ውስጥ፣ በሀገር ሽግግር ውስጥ ምን አይነት ቦታ ይኖራል? እንጥፋ ከተባለ የቆምንለት ሙያ፣ የቆምንለት ሀገራዊ ዓላማ፣ narrative sovereignty፣ information sovereignty የሚባለው እንትን ይላል ማለት ነው። ይሄ ዘመን አንድ ነገር ነው አማራጫችን፣ innovate ማድረግ ነው። ለዚህ ዘመን የሚመጥኑ ጋዜጠኞች ማዘጋጀት ነው። ለዚህ ዘመን የሚመጥን ተቋም ሆኖ መገኘት ነው። በዚህ ዘመን AI ሮቦት ምናምን እያስገባን ሰውን እንተካ ወይስ AI ም ሮቦትም እያመጣን ጋዜጠኞቻችንም ከዚህ ጋር መስራት የሚችሉ፣ ሌላ ዓላማ መስራት የሚችሉ፣ ዓላማቸውን reimagine አድርገን፣ purpose ኣቸውን reimagine አድርገን የሚሰሩ ጠቃሚ ሰዎች ይሆኑ። በዚህ ዘመን ፍጥነትን ብቻ ዋጋ እንስጥ ወይስ substance ንም ዋጋ እንስጥ፣ content ን ዋጋ እንስጥ? በዚህ ዘመን የምንሰራው ስራ፣ የምንዘግበው ዜና፣ አዘጋገባችን ለ algorithm የተገዢ ይሁን ወይስ ለሰው ልጅ ፍላጎት ተገዢ ይሁን የሚሉት fundamental ጥያቄዎች ናቸው። Fundamental የሰው ልጅ ጥያቄዎች ናቸው። አሜሪካ፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ጣሊያን፣ ቻይና፣ ጃፓን የሚኖሩ፣ ኢትዮጵያ ውስጥ የሚኖሩ ጋዜጠኞች ነው። በዚህ ዘመን በተለይ ደግሞ በመጪው ዘመን ዜና የሚባለው ነገር፣ የሚዲያ ተቋማት የሚባሉት ነገር ለብዙ አደጋዎች ይጋለጣሉ። ከነዚህ አደጋዎች መካከል አምስት ዋና ዋና አደጋ ያጋጥማቸዋል ተብሎ ይገመታል። አንደኛው AI deepfake የሚባለው ነው። Synthetic voice የሚባለው አስመሳይ ድምጾች፣ መሪዎችን የሚያስመስሉ image ኦች፣ በአይኔ ያየሁ ብሎ የሚመሰክሩ ነው reporters። ሶስተኛ weaponized narrative፣ ትርክቶች ምናምን ትርክት ሳይሆኑ ልክ እንደ ጦር መሳሪያ፣ እንደ ውጊያ ጥቅም ላይ ይውላሉ። Disinformation እንደ ወታደራዊ ወይም ፖለቲካዊ መሳሪያ ተደርጎ ጥቅም ላይ ይውላል። ራሻ ላይ አይተነዋል። ኢራን፣ ቻይና ላይ አይተናል። እስራኤል ላይ አይተናል። የተለያየ። አራተኛው አድማጩ ተደራሲው እምነት ያጣል። ሁሉም ሚዲያዎች biased ናቸው የሚል አጠቃላይ ድምዳሜ አለ። ጋላፕ የሚባል ይሄን ጥናት የሚሰራ ተቋም በ2023 ያወጣው መረጃ እንደሚያሳየው አሜሪካውያን በሚዲያዎቻቸው ያላቸው እምነት 34% ብቻ ነው። ዝቅተኛ ነው። All time low ነው። So ጥሩ ስራ እየሰራንም አጠቃላይ ድምዳሜ ዜጎች እየደረሱ ነው። አምስተኛው Automation overload። AI የሚባለው ነገር ዜና ይሰራል ምናምን፣ ግን ስነ ምግባርን በተሞላ ሁኔታ አይደለም። አሁን Google News ን የሚጽፈው እንደዚህ ነው። ChatGPT የሚሰራው article እንደዚህ ነው። ዜናም ይሰራል። ስለዚህ ለወደፊቱ ጋዜጠኝነትና የሚዲያ ተቋማት ጠቃሚ ሆነው እንዲቀጥሉ ምን እናርግ? ምን አይነት መርህ እንከተል ከተባለ የመጀመሪያው መርህ እውነትን ማዕከል አድርገን እንስራ። Investigative units ላይ invest እናርግ። Verification tools የሚባሉት ላይ invest እናርግ። የመረጃ ምንጭ authentication፣ ይሄ source authentication የሚባለው ብዙ መስራት አለብን። ሁለተኛ፣ በ AI እና በሰዎች መካከል AI ሰውን የሚተካ መሳሪያ ሳይሆን፣ ጋዜጠኛው የሚተካ መሳሪያ ሳይሆን፣ AI ጋዜጠኛውን የሚያግዝ፣ fact checking የሚሰራ፣ summary የሚሰራ፣ ግን የ human judgment፣ የሰው ልጅን judgment የሚጠቀም መሳሪያ ሆኖ እንዲቀጥል ማለት ነው። በዛ ምክንያትም ጋዜጠኞች AI literacy፣ በ AI መሰረታዊ እውቀት ያስፈልጋል። AI literate መሆን አለባቸው። Automation tools የሚባሉትን ጋዜጠኞች በደንብ አድርገው master ማድረግ አለባቸው። ካልሆነ ለወደፊቱ ጋዜጠኞች ሆኖ መቀጠል አይችሉም። ሶስተኛው content ብቻ፣ ይዘት ብቻ ሳይሆን መሰረተ ልማት መገንባት አለብን። ምን ማለት ነው? የ data security፣ misinformation ን ለመዋጋት፣ የሚያዛባ መረጃዎችን ለመዋጋት የሚያስችሉ እርምጃዎችን መውሰድ፣ platform resilience እንዲሆን፣ platform ኦቻችን ምናምን ጠቃሚ እንዲሆኑ፣ ዘላቂ እንዲሆኑ፣ አይበገር እንዲሆኑ ማድረግ፣ እነዚህ ራሳችንን ጠቃሚ አድርጎ ማቆያ መንገድ ነው። አራተኛው ሞዴሉ የተለያዩ ሞዴሎችን መጠቀም፣ ብዝሃ ሞዴልነት ማረጋገጥ። የብዝሃ ሞዴሎችም ምን ማለት ነው? የገንዘብ ምንጫችን ማስታወቂያ ለማድረግ ብቻ ለማድረግ membership፣ ለምሳሌ cooperative፣ በስጦታ የምናገኛቸው grant ኦች፣ ህዝብ public funding ምናምን የተለያየ መንገዶች ተጠቅመን ከተለያየ ቦታ ትንሽ ትንሽ ወስደን በድምር ብዙ የሚሆንበት እንትን ይሆናል ማለት ነው። አዳዲስ format ኦችን ማምጣት፣ ለምሳሌ ፖድካስት፣ ይሄ visual explainer የሚባለው፣ interactives የሚሉት interactive news platforms፣ እነዚህን በመጠቀም የብዝሃ ሞዴሎች ስርዓት መገንባት፣ ከሁሉ በላይ ደግሞ አልጎሪዝምን ሳይሆን የሰው ልጅ ፍላጎትና ጥቅምን ማዕከል አድርገን መስራት ነው። ሀገር የሚገነባ ጋዜጠኝነት፣ የብሔረ መንግስት ግንባታ ውስጥ critical ሚና የሚጫወት ጋዜጠኝነት እንዴት ተደርጎ ይዋለድ? ጋዜጠኛ storyteller፣ በሀገር መንግስት ግንባታ ውስጥ storyteller ብቻ ሳይሆን ባለጉዳይ፣ በሀገር ዕጣ ፈንታ ውስጥ የሚወስን critical ሙያና ሚዲያም critical ተቋም እንዲሆን ምንድን ነው? እያንዳንዱ ጋዜጠኛ ሊገነባ ወይ ሊያፈርስ ይችላል። ሪፖርተሩ ሀገር ሊገነባ ወይ ሊያፈርስ ይችላል። Editor ሀገር ሊገነባ ወይ ሊያፈርስ ይችላል። Photographer እንደዛው፣ commentator ኡ እንደዛው፣ ርዕሰ አንቀጽ ጸሐፊው እንደዛው፣ ፕሮዲሰሩ እንደዛው። ጋዜጠኝነት ስራ አይደለም፣ ተልእኮ ነው። መሰረታዊ ተልእኮ ነው። It's not a job, it's a mission። Fundamental transition ኑ በጋዜጠኝነት የምናየው የተባረከ የተከበረ ሙያ ነው። ስለሆነም ጋዜጠኝነት ቴክኒሻንነት ነው። ጋዜጠኝነት ታዛቢነት ነው። ጋዜጠኝነት ተቆጣጣሪነት ነው። ጋዜጠኝነት ድልድይ ገንቢነት ነው። ጋዜጠኝነት ሀገር ገንቢነት ነው። ጋዜጠኝነት ስለ ዛሬ ብቻ ሳይሆን ጋዜጠኛ የሆነ ሰው የዛሬ የምሰራው ስራ የዛሬ 25 30 ዓመት ምን ውጤት አለው ብሎ አስቦ የሚሰራ ነው። እነዚህ የቴክኒሻንነትን፣ የታዛቢነትን፣ የተቆጣጣሪነትን፣ የድልድይ ገንቢነትንና የሀገር ገንቢነትን ሚና ሲወስድ ጋዜጠኝነት ስራ ተራ ስራ ሳይሆን mission ይሆናል፣ ተልእኮ ይሆናል። እኛም ለተልእኮ የምንበቃ ሰዎች ለዛ እንድንበቃ አድርገን ራሳችንን እንገነባለን ማለት ነው።